እንደውም አንተ ነህ እንደዚህ ያደረግህ።
ኧረ father እንዴ!
አንተ ነህ።
እባክዎትን ይቀመጡ።
ሽጉጤን አምጣልኝ፣ አምጣልኝ፣ ሽጉጤን አምጣልኝ።
እና ታሪኩ እንዳሰብነው አይደለም፣ ሌላ ነው ተገላቢጦሽ። ያው እኛ እንደጠረጠር ነው ማለት ነው፣ እነሱ እንደነገሩን ሳይሆን ሌላ ነው ታሪኩ።
ያው ባለፈው የተሳሳተ ነገር ነው የነገርናችሁ። ከዛ ወንድማችንም በቃ ለቤተሰብ አባቶቻችን ማወቅ አለባቸው ምናምን አሉ። እሺ ምናምን ብለን እንደዛ ስንማከር ሰምታለች መሰለኝ ልጅቷ የለችም፣ ጠፋች።
ይሄንን ሶስት ሰው በአንዴ እንዴት ማርገዙን ከየት ምን አይነት ከየት አምጥታችሁን እንዳሰባችሁ ለእኔ እንደነገራችሁት አስረዱ።
መጨረሻው ምን ይሆናል ብላችሁ ነበር? ሶስታችንን አርግዘናል ስትይ የግል ህይወት አላችሁ፣ ጓደኞች፣ ፍቅረኞች አላችሁና ይሄን ሁሉ ከግምት ውስጥ አላስገባችሁ?
እኔ ነግሬ ያለው ጓደኛ እንደነበረኝ ነግሬ ነበር።
መፍትሄ ብላችሁ ያሰባችሁት ነገር የለም ነበር?
በቃ ያው ልናስወርደው አስበን ነበር። በባህላዊ ሄድን በዘመናዊ ሄድን ልናስወርደው አስበን ነበር።
እናንተ ቤትም ቁጭ ብለን በትክክል ጉዳዩን እንድትነግሩኝ በጣም ስለምናችሁ ነበር፣ ስጠይቃችሁ ነበር። መፍትሄ አብረን እንድንፈልግ ስጠይቃችሁ ነበር።
እኔ ያለሁበትን ጫና father ይወቅ። እኔን ነው የሚገለኝ ማለት ነው father። ዛሬ እንደዚህ አይነት ነገር ተፈጥሯል ብዬ ቁጭ ብዬ ወደ ባያዋራ እኔን ነው እዚህ ጋር ሲጥም ያደረገኝ።
በጣም ከአይኔ እንድትርቀኝ የማልፈልግ ነገር ነው እና ምን አዲስ ተፈጥሮ እንደሆነ ሶስት ቀን የጠፋችበት ምክንያት እኔ ራሴ ግልጽ ሊሆንልኝ አልቻለም እና
እንዲነግራቸው እንዴት ልትነግሯቸው እንዳሰባችሁም አልገባኝም እና እስቲ የምታብራሩት ነገር ካለ።
ያለውን ነገር እንግዲህ በጸጋ መቀበል ነው father። ምንም ማድረግ አልችልም። እኔ ከአቅሜ በላይ ስለሆነ ነው ዛሬም እነሱ መጥቶ ከእነሱ ጋር ያለችበትን ነገር እንድንፈልግ ነው። ያለችበትን ቦታ አላወቅኩም እኔ።
ግራውን ከቀኝ ቀኙን ከግራ የምታምታታው ምንድን ነው? ግልጽ በሆነ መንገድ ንገረኝ።
Father ቆይ ይረጋጉ።
የኔ ልጅ የኔ ልጅ
ኧረ ቆይ ቁጭ ይበሉ ኧረ father።
አንተ
ተረጋጉ እርስዎ።
እንዴት ይሄ ሁሉ ሲፈጠር አንቺ እንዴት ዝም ትያለሽ?
ተረጋጉ። አሁን እኮ ለመፍትሄ ነው እዚህ እኮ የጠራነው።
አንተ ነህ እንደውም አንተ ነህ እንደዚህ ያደረግህ።
ኧረ father እንዴ!
አንተ ነህ።
እባክዎትን ይቀመጡ።
ሽጉጤን አምጣልኝ፣ አምጣልኝ፣ ሽጉጤን አምጣልኝ።
ሰላም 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 ሰላም፣ ውድ የዱካ ሾው ቤተሰቦች እንደምን ከርማችኋል? ሰላም ደስታና ፍቅር ለእናንተ ይሁን እያለን የዛሬውን ፕሮግራማችንን እንጀምራለን። እንግዲህ ዛሬ እዚህ የተገኘንበት ምክንያት ባለፈው ይህንን ቤተሰብ አይታችሁታል።
በቃ እንደውም መፍትሄው ሌላ ነው ያለው።
ምንድን ነው መፍትሄው? እሺ
በቃ ልጁን አስወርደዋለሁ። ከዚህ በኋላ በቃ በቃ አዎ።
ምን? ይኸው ስርዓት አድርጊ። ቁጭ በይ ቁጭ በይ።
በቃ ልቀቀኝ።
ባለፈው የተፈጠረውን አታውቂም እንዴ?
እኮ ቢፈጠርም በቃ
እና ምን እንደሆነ አታውቂም?
ነግሬሃለሁ እኮ ያለውን ነገር እሷም።
ማስወረድ ቀልድ መሰለሽ እንዴ? ማስወረድ ሶስቱም በአንዴ ነው ያረገዙ።
ሶስቱም አንድ ላይ ያረገዙ። በጣም የሚገርም incident ነው። እኔ ገርሞኛል። እንዴት ነው? እሺ ከምንድን ነው?
Check ስንደረግ ጽንስ በቃ አርግዛችሁ አልተባለም። ሶስታችን maybe ዋና ስንዋኝ እንደዚህ አይነት ነገር ተፈጥሯል ምናምን search ማድረግ ጀመርን። በቃ በምን ሊፈጠር እንደሚችል ምክንያቱም አናውቅም እኛ እንደዚህ አይነት ነገር ምንም ያው ያየነው የሰማነውም ነገር የለም። ሶስታችንም በአንድ ቀን ቀናችንም ሲነገረን 15 ቀን እኩል ነው። በቃ ተመሳሳይ ነገር ነው። በቃ ዶክተሩ የሚነገረን።
እርግዝና በባህሪው ታውቃለህ፣ ዝም ተብሎ የሚፈጠር ነገር አይደለም። ያው የወንድ ዘር ወይም ደግሞ sperm cell የምንለው እና የሴቷን egg cell ሁለቱ መገናኘት አለባቸው አይደለ? Sperm cell ኡ እንቁላሉን ሰብሮ መግባት አለበት።
እንግዲህ ይሄ ቤተሰብ አዲስ ነገር አለ ብሎን የተከሰተ ነገር አለ ተብለን መተናል። እዚህ ከካሜራ ጀርባ ይገኛል። እስቲ ወደዚህ መተ ምንድን ነው የተከሰተው የሚለውን ታስረዳናለህ። እንዴት ነህ? ሰላም ነው?
እንዴት ነው?
አለን ሁሉ ሰላም።
አለን አለን። እንኳን ደህና መጣችሁ።
እንኳን ደህና ቆየህን። አልቆየንማ፣ በጊዜ ነው የመጣ ነው።
አይ አሪፍ ሰዓት ነው የመጣችሁት። ያው እንግዲህ በስልክም ደውዬ እንደነገርኩ አዲስ ነገር ተፈጥሯል። ያ መጀመሪያ የተከፈተውን case ተመልካች ጋርም ይድረስ በሚለው ነው እና ታሪኩ እንዳሰብነው አይደለም፣ ሌላ ነው ተገላቢጦሽ። ያው እኛ እንደጠረጠር ነው ማለት ነው፣ እነሱ እንደነገሩን ሳይሆን ሌላ ነው ታሪኩ። ያለውን ነገር ደግሞ ውስጥ አሉ፣ ከነሱ ጋር ቁጭ ብለን በሰፊው ብናወራ የተሻለ ነው፣ ከነሱ አፍ ለመስማት ማለት ነው። ውስጥ ገብተን እሺ።
እንግባ።
እሺ እንግዲህ አሁን ወደ ውስጥ ገብተናል። እንደምታዩት ተመልካቾቻችን ሁሉም እዚህ ጉዳይ ውስጥ ያሉት ልናገኛቸው አልቻልንም። እህታቸው ከመሀል የለችም፣ ታናሽ እህታቸው። ምክንያቱን እንግዲህ ከእናንተ የምንሰማ ይሆናል። እስቲ ያስረዳ።
ያው እንግዲህ ነገሩንም ባለፈው ጀምረን ሳንቋጨው ነው የሄድነው። Plus ደግሞ የተንዛዛ እንዳይሆንብን ያለውን ነገር እናንተም እንድታውቁ ተመልካችም እንዲያውቅ ነው የጠራናችሁ። በመሀል ደግሞ እህታችን ጠፍታብናለች። እህታችን የት እንዳለች አናቅም። ባለፈው እነሱ እንዳሉን አይደለም የሆነው፣ ውጪ ላይ እንደነገርኩ ነው። እነሱ ያሰቡት እስቲ ከእነሱ ትሰማለህ። ለእህታቸው cover ለማድረግ ነው ያለውን detail ከእነሱ ትሰማ ደግሞ እስቲ ቃል በቃል ከእነሱን ጠይቃቸውና ከእነሱ እስቲ እናንተ አስረዱት ያለውን ነገር።
ምንድን ነው የተፈጠረው? እስቲ ያስረዳ።
ያው ባለፈው የተሳሳተ ነገር ነው የነገርናችሁ። ምክንያቱም ያንን ነገር ቤተሰብ ቢያውቅ ምናምን በቃ ችግር ይፈጠራል እና ልጅቷ እድሜዋ ገና ነው፣ ከሁላችንም ታናሽ ናት። በዚህ እድሜዋ እንደዚህ አይነት ነገር ተፈጠረ ቢባል ሌላ ነገር ይፈጠራል ብለን አስበን ነው እንደዛ ያልነው። ጓደኛ አላት፣ ፍቅረኛ አላት፣ አውቀዋለሁ እኔ ከእሷ በላይ እንደውም ከእህቷ በላይ ለእኔ ነው የምትነግረኝ። ከእኔ ጋር ነው በደንብ የምንግባባው። ፍቅረኛ እንዳላት ምናምን አውቃለሁ። ልጁ ዱርዬ እንደሆነም አውቃለሁ። ግን ደግሞ በቃ ተይ ይቅርብሽ ምናምን ብዬ እሷ አይሆንሽም ምናምን ብዬ በመክራትም እሷ እኔን ልትሰማኝ አልቻለችም። ምክንያቱም ያ የእሷ ህይወት ነው የኔ አይደለም። እሷ ናት ህይወቷ የምመራው። በቃ ይሄ ይሆነኛል ለእኔ እንትን ነው ምናምን አለችኝ። እሺ አልኳትኝ። ከዛ የሆነ ጊዜ አምሽታ ምናምን መታለች መሰለኝ። አምሽታ ምናምን መታ እንደዚህ አይነት ነገር ተፈጥሯል። ከዛ እሷ አርግዛለች። ከዛ ያንን ነገር መታ ለእኔ ነገረችኝ። ለእኔ ስትነግረኝ ቤተሰብ ከሚያውቅ ሶስታችን መመካከር አለብን እና የሆነ መፍትሄ መድረስ አለብን ምናምን ብለን አሰብን። አጋጣሚ ሆኖ ደግሞ የዛን ሰሞን አካባቢ ነበረ ከ family ጋር የወጣነው ልንዝናና፣ ያንን እንትን ተጠቀምንና እንደዛ ባለፈው እንደተፈጠረው ነገር ያው ታውቁታላችሁ ብዬ ነው የማልደግምላችሁ። ባለፈው እንደተፈጠረው እንዳልናችሁ በቃ እንደዛ እናድርግ፣ ይሄ አሳማኝ ነገር ነው፣ ማንም ሰው ያምነናል ምናምን ብለን አሰብን። ከዛ ሶስታችንም ተመካከረና የእሷን ጥፋት ለመደበቅ እኛም እርጉዝ ነን አልን ሳናረግዝ። ይሄ አሁን ይሄ እሷ ብቻ አረገዘች ሲባል ሌላ ችግር ነው የሚፈጠረው እዛ ጋር። ቤተሰብ ከእሷ ብዙ ነገር ነው የሚጠብቀው። ገና ልጅ ናት ምናምን፣ ቢያንስ ያ ነገር እኛ ላይ ሆኖ ቢሆን ትልቅ ነን እኛ፣ በጣም ልጅ ናት እሷ፣ ቁመቷን አትዩ መርዘሟ ምናምን ትንሽ ናት። እና አሁን እሷ ላይ እንደዚ አይነት ነገር ተፈጠረ ተብሎ ቤተሰብ ቢሰማ ሌላ ነገር ነው የሚፈጠረው። ስለዚህ እንደዚህ እናድርግ ምናምን ብለን ሶስታችንም ተመካከረና ወንድማችንን አሳመን ነው። ለእሷ ስንል አይተኛል። እኔ በቃ እኛ ምንም ባልተፈጠረው ነገር እኛ ላይ ባልሆነው ነገር እንደዛ ስጠላ እኔ ሲወቅሱኝ በአንቺ ምክንያት ነው እያሉ እኔ ሲሰድቡኝም ሰምታል። ይሄን ሁሉ ነገር ያደረግነው ለእሷ ብለን ነው። ግን መጨረሻ ላይ ምን ሆነ? እሷም በቃ ለወንድማችንም ነገር ነው ለወንድማችንም ስንነግረው በቃ ቤተሰብ ማወቅ አለበት፣ መታወቁ ላይቀር ነገር ከአሁኑ መፍትሄ መፈለግ አለብን ምናምን ተባባልን። መፍትሄ መፈለግ አለብን ተባባልን። ከዛ ወንድማችንም በቃ ለቤተሰብ አባቶቻችን ማወቅ አለባቸው ምናምን አሉ። እሺ ምናምን ብለን እንደዛ ስንማከር ሰምታለች መሰለኝ ልጅቷ የለችም፣ ጠፋች። አሁን እነሱ የሚያውቁት እነሱ የሚረዱትኝ መጀመሪያም ይሄንን አብረን ተመካከረን ያደረግነው ነገር ስለሆነ ይሄን መፍትሄ ለመፈለግ በሄደችበት እኛ የምናውቅ ምናምን ነው የሚመስላቸው። እኛ የት እንደገባች ምናምን አናውቅም። እነሱ የተጨነቁትን ያህል ነው እኛ የምንጨነቀው፣ ግን እነሱ አልገባቸውም። ለምን ቢያንስ ከኛ ጋር ስለምትቀራረብ ከኛ ጋር ስለምትውል መጀመሪያም እንደዚህ ሲፈጠር እኛን ስላማከረችን የሄደችበትንም ያማከረችን ነው የሚመስላቸው። ልጁንም አግኝቼው ነበረ። በቃ እንዳላያት ከዛ በኋላ እንዳላያት እንዳልተገናኙ ነው የነገረን። እኔ አሁን እዚህ ጋር ምን እንደምል አላውቅም። ምክንያቱም የልጅቷ መጥፋት እኮ ለእኔም እህቴ ናት አይደለ? ከእነሱ በላይ ለእኔም ያስጨንቀኛል። አሁን ልጅቷ የት እንደሄደች ምናምን አላውቅም። እኔም ከእነሱ እኩል እየተጨነኩ ነው ያለሁት።
አይደለም እንትን ንገሪያቸው። እኔ እንደነገርሽኝ እንዴት ነው ይሄን ሀሳብ የመጣላችሁ? በምን አንጻር ነው እንደዚህ ሲደረጋል? እኔ አላቅም፣ እናንተ ናችሁ ያላችሁት።
እኔ እኮ ለእሷ ብዬ ነው
እኮ አይደለም። አይ ለእነሱ እንድታስረጂልኝ የምፈልገው ምን እንደሆነ ታውቂያለሽ? ይሄንን ሶስት ሰው በአንዴ እንዴት ማርገዙን ከየት ምን አይነት ከየት አምጥታችሁን እንዳሰባችሁ ለእኔ እንደነገራችሁት አስረዱ።
አንድ ቀን ሙሉ አንድ ቀን ሌሊት በቃ እንቅልፍ አልተኛንም። የማልደብቅ ነገር ይሄ ነው። ቁጭ ብለን ስለ እሱ መፍትሄ ስናስብ ነበረ። በቃ እሷም ነበረች ልጅቷም ነበረች። ሌሊቱም ሙሉ ቁጭ ብለን ማሰብ ጀመርን ለእሷ መፍትሄ ፍለጋ። በቃ የሆነ ሰዓት ላይ እንደውም እውነቱ ይታወቅ መታወቅ አይቀርም ምናምን ስንላት እምቢ አለችን።
ሌሊት ሙሉ ማሰብ ጀመረ። Search ስናረግ እሷም እንትን ጓደኛ ዶክተር ጓደኛ ያለቻት እሷ ጋርም በቃ እንደ መፍትሄ እንደውም እሷን ስንጠይቃትኝ ማን ነው እንዴት እንደዚህ አይነት ርዕስ አመጣችሁ ምናምን አለችን። አይ እንዲሁ ለማወቅ ነው ምናምን ብለን እሷ እንዳትነቃብን አድርገን አይ እንዲሁ ለማወቅ ነው ምናምን አልናትኝ። Search ስናረግ እንደዚህ በቃ እንዲህ እንደሚረገዝ ዋና ውስጥ ምናምን ምናምን ነገሩን። በቃ ይሄ ያለን አማራጭ እሱ ነው፣ ይሄ ሊያሳምናቸው ይችላል ብለን አሰብን።
ሶስታችሁም ማርገዛችሁ የእሷን ማርገዝ ላይ ምን አይነት ለውጥ ያመጣል ብላችሁ ነው ይሄንን ልታስቡ?
ቤተሰብ አንደኛ ማለት ያን ያክል አይጫናትም ብለን አሰብን እና ደግሞ አያውቁም እና የእሷን ብቻ ጭንቀት ስናየው በጣም እንትን አለን እና ቢያንስ እንደዚህ አድርገን ከዛ በኋላ የሚመጣውን ነገር ደግሞ ቀስ እያልን እንትን እንላለን ብለን ነበር ያሰብነው። አሁን ጭራሽ የማይሆን
የባሰ ችግር ነው የፈጠርነው እኮ። ግን ደግሞ
ምን ይሆናል ብላችሁ ነበር ውጤቱ መጨረሻ ላይ?
መታወቁ እኮ አይቀርም፣ ግን ደግሞ በአንዴው እንደዚህ ታውቆ ችግር ከሚፈጠር ቀስ እያልን ልናስረዳ ነበር የኛ ሀሳብ። ጭንቀቷንም ለመካፈል ነው በቃ በሰዓቱ ለመደበቅ ነው፣ የእሷን እርግዝና በእኛ ለመደበቅ ነው። ሶስታችንም ቢባል ፈልገ ያረግነው ነገር አይደለም እያልን ስንከራከር ነበር። ፈልገን ያረግነው ነገር አይደለም እያልን ስንከራከር ፈልጋ አይደለም ያረገችው ተብሎ እንትን እንዲልላት ነው የኛ ሀሳብ የነበረው። ቤተሰብ እንዳይጫናት አንድ ላይ የሆነ ነገር ስለሆነ ቢያንስ ይቀላል ትንሽ ብለን ያሰብነው እኛ እንደዚህ ይሆናል ብለን አላሰብንም።
ነገሩ የበለጠ የባሰ መሄዱን አይታችኋልና መጨረሻው ምን ይሆናል ብላችሁ ነበር? ሶስታችን አርግዘናል ስትይ የግል ህይወት አላችሁ፣ ጓደኞች፣ ፍቅረኞች አላችሁና ይሄን ሁሉ ከግምት ውስጥ አላስገባችሁም?
እኔ ነግሬ ያለው ጓደኛ እንደነበረኝ ነግሬ ነበረ። እንደማያምነኝም ችግር እንደሚፈጠርም እሱ ከሰማ ነገር ግን በቃ ኃላፊነቱን ወስጄ ነው risk እንዳለ አውቃለሁ እኮ። ግን ደግሞ በሰዓቱ ማድረግ ያለብኝ ይሄን ብቻ ነው፣ እሷን ከጭንቀት ለማውጣት፣ እሷን ከሆነ ነገር ለማውጣት። ለዛ ነው ይሄን የመረጥኩት።
አንቺ እንደውም ጭራሽ ልታገቢም ነበርና ስለዚህ ያ ላይ ተጽዕኖ አያመጣም ብለሽ አስበሽ ነው?
ያመጣል፣ በደንብ ነው የሚያመጣው። ግን የእህቴን ጭንቀት ሳየው ከዚህ የሚበልጥ ነገር የለም። ያው ምክንያቱም አሁን ላይ እንደዛ ሆኖ እውነቱ ቢወጣ አንደኛ family የሚረዳው ፈልጋ እንዳደረገችው አይነት ነገር ነው። ግን ከዛ እኛ ስናስበው ቢያንስ እንደዛ አይነት ነገር ከሆነ ያ ነገር ላይሆን ይችላል፣ ፈልጋ ላይሆን ይችላል በሚለው አስበን ነበር እንደዛ እንትን ያልነው።
እስቲ እንትን ያልክበት ሁኔታ ምን ይመስላል? ይህንን ሲነግሩ ምን ተሰማ?
እንግዲህ እንደነገርኩ ነው። ባለፈው የመጀመሪያ ጊዜ አንተም እናንተም ከመምጣታችሁ በፊት እኔ ብዙ ላግባባችሁ ሞክሬ ነበረ። የሆነ መፍትሄ እንፈልገታለን በተረጋጋ መንፈስ ማለት ነው። ቀርቤያቸው ያው እንደ ወንድም ምናምን ሳይሆን ከወንድምነት አንዳንዴ ጓደኛ አላ ለጓደኛ የምንነግረውን ለወንድም ወይ ለ family አልነግርም። እንደ ወንድምም እንደ ጓደኛም እንደ እናትም ሆኜ ነው የቀረብኳቸው እንትን ስጠይቃቸው የነበረ ማለት ነው። መፍትሄ እንፈልጋለን፣ እንደዚህ አይነት ነገሮች ይከሰታሉ እና በጊዜ solution እናድርግ፣ የሆነ ነገር መፍትሄ እናብጅለት ብዬ ስል እነሱ አንዴ ተነጋግረው ቆልፏል በቃ ነገሩ። ከዛ እናንተም መታችሁ መፍትሄ እንፈልግ እያልኩኝ ነበረ። ከዛን ምን አይነት ሀሳብ እንዳሰበው እኔ አላቅም። እኔም ከዚህ በፊት ሰምቼ አላቅም። በአንዴ ይሄ ሁላ ሰው እንደሚረገዝ እንዴትስ ይሄ ለዚህ ነው ያላመኑ። እኔም ያላመንኩ እናንተም አላመናችሁም። እና እንዴት በዚህ case ቤተሰብ ያምነናል ብሎ እኔም ቆለፍኩኝ። ምን ላርግ? ለ family እንደዚህ አይነት ነገር እኔም እህቶቼ ናቸው፣ ጫናው እንዳይበዛባቸው ወደ ሌላ ነገር እንዳይሄዱ family ከሰማ ይሄ ነገር ሌላ ነገር ነው። Father hard ነው እና ያ ስለሆነ ግዴታ መፍትሄ እንፈልጋለን። ተረጋግቼ እናንተም ከሄዳችሁ በኋላ አልተነገረም። በቃ አሁን ምንድን ነው ትልቁ ነገር የተፈጠረው? ይሄ ሁለተኛ ላይ እውነታውን ከነገሩኝ ወዲህ ልጅቷ መጥፋት ነው። እህታችን ጠፋች። ከየት እናምጣት? Father ቀን በቀን እኔን ያስጨንቀኛል። አንተ ነህ አንተ እያለ እንዴት ትጠፋለች ያለኝ ቀን በቀን ሲያስጨንቅ እኔ አልቻልኩም። በቃ ከነሱ ጋር ነው የሚመካከሩት፣ እኔ ነው family የሚያስጨንቀኝ። ስለዚህ እኔ ከየት አባቴ እንደማመጣት አላውቅም። አፋልጉኝ፣ ልጁንም ፈልጌ ያጣሁት እነሱ አንድ ጊዜ አይተናል ጠይቀነዋል አሉኝ። እኔ ልጁንም ፈልጌ ያጣሁት። At least እሱን ፈልጌ ባገኘው ቢያንስ የት እንዳለ አስተፋው ነበረ ማለት ነው። ግን እነሱ አገኘን አሉ። ከእነሱ ጋርም ሄጄ ፈለጉ አውቆ ይበሉ የምር ይበሉ ላግባባቸው ሞክሬያለሁ። እንግዲህ አልቻልኩም ልጁን ላገኘው ማለት ነው። እህታችንም ከጠፋች ሰነባበተች። እንግዲህ ከእሱ ጋር ትጥፋ ብቻዋን ትጥፋ የት እንዳለች አላቅም። ስልክ የለም፣ አልተደዋወልም። እኔ ምን እንዳወሩ አላቅም። ችኛው የመጨረሻ በቃ እኔ ሲጨንቀኝ ነገርኳቸው ያለሁበትን እንትን ሲሉኝ የመጨረሻ እንትን አሉኝ። Stress ውስጥ ገብቼ ነበር። በቃ አልቻልኩም። እና ያው ተረጋግቼ ያለውን ነገር እናንተም እስቲ አብረን መፍትሄ እንፈልግ። በእናንተም አንፃር maybe የሚያውቋትም ሰዎች ምናምን ካሉ ያገኟትም ከሆነ ሰዎች እንትን እንዲሉ ማለት ነው፣ እንዲያፈላልጉን እህቴ ያን ነው።
መጨረሻ ቀን የወጣችበት ሁኔታ ምን ይመስላል? እንዴት ነበር የወጣችው? ከዛ በፊትስ ከእናንተ ጋራ ከቤት ስለመውጣት ወይ ደግሞ ይሄ ነገር ሲታወቅ ቤተሰብ ላይ ተጽዕኖ ያመጣል ብላ አስባ የነገረቻችሁ ነገር አለ?
ከመጀመሪያ ከኔ ጋር እንደዚህ open ሆና አታወራም። ማለት ያው ታላቋም ስለሆንኩኝ ይመስለኛል። እና በቃ ስትወጣም ጓደኛዬ ጋ ነው፣ ጓደኞቼ ጋ ነው ምናምን ነኝ ብላኝ ነው በስልክ፣ እኔ አልነበርኩም እና በስልክ የወጣችው። ከዛ በኋላ ነው እንግዲህ ምናልባት ከአክስቴ ልጅ ጋር በደንብ ስለምታወራ እሷን ብትጠይቃት ብዬ አስባለሁ።
ስለ ቤት መውጣት ከእኔ ጋር አውርተን አናውቅም። ታወራኛለች ሁሉንም ነገር ምናምን፣ ያው ከሌሎቹ ይልቅ እኔ ቀለል ብዬ እንትን ስለማዳምጣትም እኔ ስለምታማክረኝም እኔ እሰማታለሁ። ግን ከቤት ወጥቶ ስለመኖር ስለመጥፋት ምንም አላወራችኝም። በቃ ቀን በቀን ያስጨንቃታል እኮ ያደረገችው ነገር፣ የሆነው ነገር እኮ ያስጨንቃታል። ግን ደግሞ ከቤት ወጥቼ እንደዚህ ምናምን በፍጹም። እኔም እኮ ከቤት ወጥቼ ምናምን አማክራኝ ቢሆን ኑሮ ወይ እንዳትወጣ ወይ የሆነ ነገር ትንሽ መፍትሄም ቢሆን እንፈልግ ነበር ያኔ ሳትወጣ። ግን ምንም ሳታማክረኝ ነው የወጣችው። እኔ አክስታቸው ልጅ ነኝ፣ ያው አብሬያቸው አላድርም፣ አብሬም ብውል ሄድኩኝ ቤቴ። ጠዋት ስመጣ ተፈጥሯል የለችም ልጅቷ፣ ማታ ወጥታ አላደረችም ምናምን ምንም በቃ እኔ ጭራሽ አላማከረችኝም። እኔም ቤቴ እንደ ማንኛውም ቀን ጠዋት እነሱ ጋር እንዴት ሆናችሁ ልላቸው ሲሄድ የለችም ልጅቷ ጠፍታለች እንጂ ለእኔ ከሌሎቹ ተለይታ እኔን አማክራኝ ምናምን የሄደችበት ምናምን ምንም አውቀው ነገር የለም እንደነሱ እኔ።
ልትሄድ ትችላለች ብለሽ የምትገምቺው ቦታ፣ ከዚህ በፊት እንደዚህ አይነት ነገር ተፈጥሮ የሚያውቅ ከሆነ ሄዳ የምታውቅበት ቦታ አለ?
አሁን ጓደኞቼ ጋር ብላ ራሱ ስትወጣ እሱ ጋር ነው የምትወጣው። በእርግጥ ይሄንን እኔ ብቻ ነበርኩ የማውቀው፣ ለእኔ ነው ነግራኝ የምትወጣው። እሱ ጋር ብቻ ነው በቃ ልትሄድ የምትችለው እኔ ብዬ የማስበው እንጂ ሌላ ቦታ የተለየ ቦታ እንኳን አትሄድም። በቃ ጓደኛዋ ነው፣ ያው ጊዜ ያስፈልጋቸዋል። የሆነ የሆነ ሳለ ትሄዳለች እሱ ጋር እንጂ ሌላ የተለየ የምትሄድበት ቦታ ምናምን የላትም እኔ እስከማውቀው ድረስ።
መፍትሄ ብላችሁ ያሰባችሁት ነገር የለም ነበር?
በቃ ያው ልናስወርደው አስበን ነበር። በባህላዊም ሄድን በዘመናዊም ሄድን ልናስወርደው አስበን ነበር። ግን ደግሞ አንደኛ ህይወቷ ላይ risk ያመጣል፣ ሁለተኛ ነገር ደግሞ ቤተሰብ አውቋል። በቃ እንዳረገዘች ቤተሰብ አውቋል። ቤተሰብ ካወቀ በኋላ
ቤተሰብ አውቋል ማለት ሁሉም ቤተሰብ አካል አውቋል።
እኛ ወንድሟ ያውቃል፣ እኛ እናውቃለን። ግን አሁን እነሱም ማወቃቸው አይቀርም። አንድ እሱ አሁን ወንድማችን መናገሩ አይቀርም። ስለዚህ አንዴ የታወቀን ነገር ብናስወርደው ህይወቷ ላይ risk ያመጣል። በቃ የሆነ ነገር ትሆናለች እንጂ ሞክረን ነበር። እሷም እኔ በፍጹም በቃ ይሄንን ከኔ አይጠብቅም አባቴ በጣም ነው የሚያዝንብኝ። በቃ አስወርደዋለሁ ምናምን አለች። እንደውም እኔ የሆነ ሰዓት ላይ በቃ እሷን መከታተል ጀምሬ ነበር። ምናልባት ከኛ ተለይታ በቃ ታስወርዷለች ብዬ እየሰጋው ማለት ነው። እኔ መክሬያታለሁ። እሱም ወንድሟም በቃ እንደዚህ አይነት ነገር ቢፈጠር ምናምን እያላት እያስፈራራት ነበር። ግን የእሱን ማስፈራራት የእሱን ቁጣ ምንም ከጉዳዩም አልቆጠረችው። በቃ አስወርደዋለሁ አስወርደዋለሁ ብላ ደምድማ ነበር። ሆስፒታል ሄድን ምናምን ጠየቅን፣ check አደረግን፣ ባህላዊ ጋም ሄድን፣ እንደዚህ እንደዚህ ቀጠሮ ምናምን ሰጥተው ምናምን ወደ ቤት የመጣ ነው። እኔ አሁን ስጋቴ ምንድን ነው? ምናልባት እዛ ጋር ሄዳ የሆነ ነገሩና ቢሆንስ ነው በቃ።
ስንት ወር ሆኖት ነው? ስንት ወር ነው?
2 ወር ምናምን አካባቢ ሆነዋል።
እኮ አሁን እናንተ እንዳላችሁት የማስወረድ የምናምን ሀሳብ ካለ ምን risk አለው? ምንም risk የለውም እሱ ላይ። በሕክምና በቀላሉ እንትን ይባላል። ፍላጎታችሁን ባላውቀውም ማለት ነው።
አይደለም አይደለም፣ እኔ አስጠንቅቄ ነግሬያታለሁ። ለራሷም ለእህትዮም ለአክስትዮ ልጅም ለእሷም ማለት ነው ፊት ለፊት እንዳሉ ነው።
ልጁ የፈለገ የተፈጠረው ተፈጥሯል። ህይወትሽ ላይ ምንም ነገር እንዲደርስ አልፈልግም። እኔ እፈልጋታለሁ፣ ቤተሰብ ይፈልጋታል። ልጁ ይፈጠር፣ ልጁን እናሳድጋለን። Family ም ሳያውቅ እኔ ራሴ አሳድጋለሁ ብያታለሁ። ቁጭ ብዬ ነግሬያት ማለት ነው። እና አሁንም ምሰማኝ ከሆነ፣ ምታይም ከሆነ፣ maybe የሰሟትም ከሆነ የተፈጠረው ነገር አንዴ ተፈጥሯል። እኔ እህቴን ማጣት አልፈልግም። በህይወት እንድኖርልኝ እፈልጋለሁ። ስለዚህ ያለውን ልጅ ትውለድ፣ እናሳድጋለን። እሷ በሰላም ትመለስልኝ። እኔ የእሷ ጤንነት ነው የሚያሳስበኝ፣ የእሷ መመለስ ነው የሚያሳስበኝ እና already ተፈጥሯል። ምንም ማድረግ አይቻልም። አሁን የምንፈልገው በህይወት እሷን ነው የምንፈልገው። እህቴን እፈልጋታለሁ። ትምጣ፣ ካለችበት ትምጣ። ከተደበቀችም ከሆነ፣ maybe ይህን ፕሮግራም የምታይ ከሆነ፣ ይህን ፕሮግራም አይቶ ለእሷ የሚነግሯት ሰው ከሆነ፣ አንድ የተፈጠረው ነገር ተፈጥሯል። ወደ ቤትሽ ነይ፣ ወንድምሽ፣ እህቶችሽ፣ ቤተሰብ ይፈልግሻል። እነሱም የሌለ risk ወስዶ ነው። ትልቅ ጥፋት ነው ያጠፉት። ትልቅ ጥፋት። በእርግጥ ካለችበት ነገር አውጥቷታል። እውነት ለመናገር maybe ብቻዋን ቢሆን ሌላ ነገር ውስጥም ልገባ ትችላለች፣ ራሷን እስከ ማጥፋት እንደዚህ አይነት ነገር ስለሚከሰት ማለት ነው። እና ጊዜያዊ መፍትሄ ነው፣ ግን ዘለቄታዊ አይደለም። ያንን ማገናዘብ ቢያንስ አንዴ ያ ነገር ከተፈጠረ በ2 ቀን በ3 ቀን ውስጥ ቢያንስ ወደ ዘላቂያዊ መፍትሄ ቢሄዱ ወይ ወደ እኔ ቢመጡ እንፈታለን ማለት ነው። ስለዚህ እዚህ ጋር እነሱ ትልቅ ጥፋት ነው ያጠፋችሁ እናንተ ማለት ነው። እየነገርኳችሁ ነበረ። ያ ነው። ይሄንን በምፈቱት መንገድ እህቴን ፈልጋችሁ አምጡልኝ። እኔ አሁንም በምንም በምንም ልጁን ደግሞ አግኝተናል፣ እሷ ከጠፋች ወዲህ አግኝተናል ብለሻል። እኔ ልጁን አላገኘሁትም። እናንተ ጋም ዞሬ ፈልጌዋለሁ። ልጁን የምታውቁት ከሆነ እኔ በደንብ አላውቀውም። አንድ ቀን ነው ያየሁት እንደነገርሽኝ ከሆነ እና ያለውን ልጁን አፈላልጋችሁ አሳዩኝ። ልጁን ያለበትን አፈላልጋችሁ አሳዩኝ ልጁን። እኔ እህቴን ፈልጋታለሁ። አሁንም ከእናንተ ራስ አልወርድም።
እሺ፣ እኔ ግን በጣም ጥያቄ የሆነብኝ ነገር እኛን እንደዛ ብዙ ርቀት ስታስኬዱን እዚህ እናንተ ቤትም ቁጭ ብለን በትክክል ጉዳዩን እንድትነግሩኝ በጣም ስለምናችሁ ነበር፣ ስጠይቃችሁ ነበር። መፍትሄ አብረን እንድንፈልግ ስጠይቃችሁ ነበር። በአንድ ቃል ተስማምታችሁ ይከሰታል አይከሰትም የሚለውን ነገር ራሱ ግራ ተጋብተን እኛ ሐኪም ድረስ ሄደን ምናምን ነው ፕሮግራሙን የሰራ ነው። ይህንን ያህል መግፋት ለምን አስፈለገ? አብረን መፍትሄ መፈለግ አንችልም ነበር ወይ? ያኔ እንደዚህ አይነት ችግር ሳይፈጠር በፊት ለምን እንደዚህ ያደረጋችሁ?
በሰዓቱ መፍትሄ መስሎ የታየን በቃ ይሄ ነው። የሶስታችን ማሰብ አንድ አይነት ነበረ። መፍትሄ ሊሆን የሚችለው ይሄ ነው ብለን ያሰብነው በቃ ሌላ ምንም አይነት ነገር ቢመጣ መፍትሄ ሊሆን አይችልም ብለን ራሳችንን አሳምነን በቃ ደምድመናል። ምንም አይነት ነገር ቢፈጠር ትክክል ነው ብለን ይህንን እንደምናሳምናቸው ነው በቃ የተነጋገርነው ያኔ። ምክንያቱም በቃ መፍትሄው ይሄ ነው የሚሆነው። በሰዓቱ መስሎ የታየን ይሄ ነበር። እኛ እኮ ምንም የሆነው ነገር የለም፣ እኛ ላይ የተፈጠረ ነገር የለም። ቢያንስ ትንሽ እሷንም ቢሆን ሸክሟ ከቀለለላት ጭንቀቷን ከተጋራ ነው ብለን ነው እኛ። እሷ ብቻዋን የምትጨነቀውና ሶስታችንም አንድ ላይ የምንጨነቀው ጭንቀት አንድ አይደለም። ብቻዋን
ሶስታችሁም ሳታረግዙ ማለት እሷ ናት እኮ እርጉዟ፣ ጭንቀቱ ያለው እሷ ላይ
እሷ ጋር ነው ጭንቀቱ። ግን ደግሞ እኛም አርግዘናል ብለን በሰዓቱ እሷ የሆነችውን ባንሆን ኑሮ ልጅቷ ላይ በቃ ሌላ ትልቅ ችግር የሚፈጠር ነው የመሰለን እኛ። ይፈጠራልም። ምክንያቱም ብቻዋን እየተጨነቀች ይህንንም የተፈጠረውን ነገር ለእኛ ባትነግረን እኛም በቃ ብንቆጣት በቃ ችላ ብንላት ንቀን ብንተዋት በቃ የባሰ የምናጋግልባት ቢሆን ኑሮ በሰዓቱ ልጅቷ ሌላ ነገር ነው የምትሆነው። ምክንያቱም ለብቻዋ መጨነቅ በጣም ከባድ ነው። እሱ እንዳለው ራሷን እስከ ማጥፋት ራሱ ትደርሳለች። ምክንያቱም መፍትሄ አላገኝም ብላ፣ እኛ ግን ችግር የለም እኛ ጋር መፍትሄ አለ፣ እንደዚህ እንደዚህ እንሆናለን፣ እኛም ያንቺን ጭንቀት እንጋራለን ብለን ነው አይደለ? እኛም የየራሳችን ህይወት አለን። ህይወታችንን ትተን የፈለገው risk ቢመጣ እንቀበላለን ብለን ነው እሷን ጭንቀቷን ለመረዳት እኛም አብረን እንደዚህ ሆን ነው።
እሺ፣ እንግዲህ ዛሬ እዚህ የተገኘንበት ዋነኛው ምክንያት ለቤተሰብ ጉዳዩን ማሳወቅ አለብን።
ከዚህ በላይ በእናንተ በልጆች መካከል መቅረት የለበትም ብለን ነው እና ስለዚህ ዛሬ አባታችሁን ጉዳዩን ከስር ከመሰረቱ የጠፋችበትን ምክንያት የምናስረዳ ይሆናል። እንግዲህ ከአባታችሁ ጋራ ፊት ለፊት ተፋጣችሁ ይህንን ጉዳይ በአግባቡ solve ማድረግ የምንችልበትን መንገድ፣ ዛሬም የምትሸፋፍኑት ሌላ ነገር የምትፈጥሩበትን ጊዜ ሳይሆን እዚህ ድረስ ያመጣን ትክክለኛ ነገር የተፈጠረውን ነገር እንዳለ በስነ ስርዓት ለእኔም ለቤተሰቡም በስነ ስርዓት እንድታስረዱን ነውና እኛ እንግዲህ ይዘናቸው እንመጣለን father ን ከዛ ቤት እሳቸው ብቻ እንዲሆኑ፣ mother ታማሚ እንደሆኑ ስለሰማን ለ father ብቻ ነው ልነግራቸው ያሰብነው። ስለዚህ እሳቸውን ይዘን እንመጣለን እና ግን ከእናንተ የምፈልገው በጣም ስላስደበራችሁኝ ነው ይሄንን የምላችሁ። ሌላ ውሸት፣ ሌላ መደበቅ፣ ሌላ መሸፋፈን ሳይሆን ያለውን ነገር በግልጽ ተነጋግረን የተፈጠረውን ነገር ለእሳቸውን በስነ ስርዓት አስረድታችሁ ከዛ በኋላ መደረግ ያለበት ነገር በስነ ስርዓት እንዲደረግ ነው። የመጨረሻ እድል ነው ከእናንተ ጋር የሚኖረው።
ጥፋት እንደሆነ እኮ አውቀናል እኮ፣ ገብቶናል እኮ። ያኔ በሰዓቱም እኮ ይሄ ነገር በኋላ ዋጋ እንደሚያስከፍለን እኮ አውቀናል። ግን እኛ ዘላቂ መፍትሄ ሳይሆን እዛ ጋር ያየ ነው ለደቂቃ በቃ መፍትሄ ነው። በሰዓቱ እሷን ደህና ለማድረግ ነው እንጂ ዋጋ እንደሚያስከፍለን እኮ አውቀን ነበረ። ቤተሰብ
እኔ ቀን በቀን ያን ካልን በኋላ ከተናገርን በኋላ በተነሳው በነጋ ቁጥር እጠይቃቸዋለሁ። ሌላ ሀሳብ ሌላ እውነታ ካለ ንገሩን፣ አሁንም ሰዓቱ ገና ነው እያልኩኝ እጠይቃቸው ነበር። እኔ የ father ጫና እየበረታብኝ ምንድነው እነዚህ ልጆች በህመሙም ሰዓት ምንድነው ይሄ ነገር ምናምን እያለኝ ነው። እኔ ላይ ነው ጫና ያለው ማለት ነው። ታላቅየውን አይናገርም፣ ከእሷ ጋር አይነጋገርም፣ እኔ ጋር ነው የሚነጋገረው። ከጠፋችም ወዲህ እኔን ሶስተኛ ውሸታም አድርጎኛል ማለት ነው። የእነሱን ለመደበቅ ብዬ እኔም እየዋሸው ማለት ነው። Father ልጅቷ የት ሄደች እያልኩኝ ከዛን በቃ አልቻልኩም። አሁን እኔ ዛሬም የጠሯችሁ ያለውን ነገር father ይወቅ፣ እናንተም ይህን ነገር እንደሰማችሁ ከዚህ በፊት መፍትሄ ሌላ መፍትሄ ሳጣ እናንተ ጋር መጥቼ መሆኑን ይሄን ይወቅ ብዬ ነው። እኔ ያለሁበትን ጫና father ይወቅ። እኔን ነው የሚገለኝ ማለት ነው father። ዛሬ እንደዚህ አይነት ነገር ተፈጥሯል ብዬ ቁጭ ብዬ ወደ ቢያዋራ እኔን ነው እዚህ ጋር ሲጥ የሚያደርገኝ። ስለዚህ እኔ ጭንቀት ውስጥ ነኝ። ሶስተኛ ውሸት እየዋሸው ማለት ነው father ን። በዚህ በዚህ መልኩ ነው የት ሄደች እቺ ልጅ የት አርጋት ነው ትልቅየዋን ዝም ማለት በቃ እሷም አትናገርም እሱም አይናገርም። ስለዚህ እኔ ላይ ማለት ነው። ስለዚህ እኔ አልቻልኩም። እኔ ሌላ የራሴ ጭንቀት አለብኝ፣ ይሄ ተጨመረብኝ። እኔ በቃ ራሴ መቆጣጠር አልቻልኩም ማለት ነው። ስለዚህ ዛሬ የጠሯችሁ father ይምጣ፣ ያለውን ነገር ሶስታችንም ቁጭ ብለን የሚያደርጉን ነገር እናያለን ማለት ነው። እናንተም ያለውን ነገር ታስረዱልኛላችሁ። የሚሰማ ከሆነ ሌላ መፍትሄም ካለው ከእሱ ጋር አብረን ቁጭ ብለን እናያለን። አሁን father ን እንግዲህ ነግሬዋለሁ። ሰው አለ እስቲ የምናወራው ነገር አለ ብዬዋለሁ። እና ያለውን ነገር ስለ እናንተም ትንሽ እንትን ብያለሁ። እስቲ እንትን የምናወራው ነገር አለ ብያለሁ። እንግዳም አለኝ። Father ን ይዤው ልመጣ ነው። ስራ ነበረው ከስራ አስቀርቼው ነው። እሱም ህመም ላይ ነው ያለው። በቃ ይህን ጭንቀቱን የልጅቷን ስለሆነ በወጣ በገባው ቁጥር የእሱን አይን ራሱ ማየት እየከበደኝ ነው። Mother እንደዛ ነች። Father ም በቃ ሌላ በሽታ ውስጥ ገብተዋል። ስለዚህ እስቲ father ን ይዤው ልምጣና አብረን ከሱ ጋር ቁጭ ብለን እናወራለን።
እሺ። ሰላም፣ እንዴት ነው father? ሰላም ነው? እግዚአብሔር ይመስገን። ሰላም ሰላም ኖት father? እንዴት ኖት?
ሰላም ናችሁ?
አለን እግዚአብሔር ይመስገን።
በሰላም ነው የፈለጋችሁኝ?
ያው እንግዲህ እኛ የሚዲያ ሰዎች ነን። የልጆትን መጥፋት ሰምተን ነው የመጣነው። እናንተንም ለማፈላለግ እንዲረዳችሁ ለማድረግ ነው የመጣነው። እንግዲህ ዛሬ ስንተኛ ቀን ነው እናት ማለት ነው?
እኔ እንግዲህ ልጅቷ እንደዚህ ሶስተኛ ቀኗ መሰለኝ እና ደግሞም እንደዚህ ትጠፋለች ብዬም አልጠበኩም። ምክንያቱም ቤት ውስጥ ሰላም ነች፣ ጥሩ ልጅ ነች። በምን ምክንያት እንደሆነ ራሱ ልረዳ አልቻልኩም። እና ከጠፋች ሶስተኛ ቀኗ ነው። አሁን በምን አሁን እናንተው ራሱ እዚህ አካባቢ እንዴት ልትፈልጉኝ እንደቻላችሁም ራሱ እኔ ግልጽ አይደለም።
እኛ አንደኛ የፈለግነው ያው እንግዲህ እሷን ለማፈላለግ እንዲረዳ የአፋልጉኝ ፕሮግራም እንዲሆን እሷን ሰዎች ፈልገው እንዲያገኟት ነው። ሁለተኛ ነገር ደግሞ እንግዲህ በልጆች መካከል የተፈጠረ ነገር አለ። ልጆች የሚያስረዱት ነገር ይኖራል። ለእሷ መጥፋት መንስኤውን እንግዲህ ቤት ውስጥ ያሉ ልጆች የእድሜ እኩዮችም ተቀራራቢዎችም ስለሆኑ እርስ በርስ ያወራሉና የተፈጠረ ነገር አለ። እሱንም እንዲያስረዱት ፈልገን ነው፣ እንዲረዱ ስለምንፈልግ ነው። እና እስቲ ግን ከዛ በፊት ከልጆች ጋር ያለው ቅርበት፣ የእሷን አስተዳደግ ምን ይመስላል ነበር የሚለውን እስቲ ትንሽ ይንገሩን።
እኔ እሷ አስተዳደግ ልጄ በእውነት አለች ብዬ የምላት እሷ ነች። እንግዲህ እኔ ደግሞ መቼም ትንሽ ልጆች ትናንሽ ልጆች ለአያትም ሆነ ለአባት ቀልብ ይስባሉና በጣም ነው የምወዳት። ግን ይቺ 3 ቀን ስጠፋ ግን የተሰማኝ ስሜት ሌላ ነገር ነው እና ምን እንደተፈጠረ ምን ያህል ግልጽ ሊሆንልኝ አልቻለም። ምክንያቱም ከእሷ ተለይቼ ማደርም መዋልም ስለማልችል ማለት ነው። እና እስቲ አሁን ግልጽ ለማድረግ ምን እንደሚነግሩኝ እኔ አላወኩም። ግልጽ አልሆነልኝም። በምንም ምክንያትም እንደሆነ በተለይ እሱ ልጄ ነው። አሁን እኔ እንደ አባትም እንደ ቤተሰብ እንደ ሁሉም ታላቅም ሆኖ ሁሉንም ያውቃል ብዬ የማስበው እሱን ነው። እና ስለዚህ አሁን በምን ምክንያት እንደተጠራሁና አሁን ምን ምን ጥያቄ እንደሚቀርብልኝ ራሱ ግልጽ አልሆነልኝም። እና እስቲ ይብራራልኝ፣ ግልጹ እንትኑ ይብራራልኝ።
እሺ father፣ እሱን በደንብ እናብራራለን። ልጆቹ በደንብ ያብራራሉና እንግዲህ ልጅ ያጠፋል፣ የሆነ ጥፋት ሲኖር ነው አይደል ከቤትም ልጆች የሚወጡት ምናምን። ግን እሷ ያላት አስተዳደግ ባህሪ ምን ይመስላል? እንደዚህ አይነት ቦታስ ከዚህ በፊት ወጥታ ታውቃለች ወይ? ወጥታ አድራ ምናምን የምታውቅ ልጅ ናት ወይ የሚለውን እስቲ ትንሽ።
በፍጹም ልጄ እኔ ይሄንን ደግሞም ቅድም እኮ ቀደም ሲልም ነግሬያለሁ። ልጄ በጣም ጥሩ ትሁት የሆነች ልጅ፣ በጣም የምወዳት፣ በጣም ከአይኔ እንድትርቀኝ የማልፈልግ ነገር ነው። እና ምን አዲስ ተፈጥሮ እንደሆነች 3 ቀን የጠፋችበት ምክንያት እኔ ራሴ ግልጽ ሊሆንልኝ አልቻለም። እና በጣም እኔ ውስጤ ጥሩ አይደለም። በቃ እሷ በይቺን 3 ቀን በመጥፋቷ ማለት ነው። ምንድን ነው? ምን ተፈጥሮ ነው? እህቷም አለች፣ ወንድሟም አለ። ለእኔ ለራሴ ምን ተፈጥሮ ነው እና እሷ ልትጠፋ የቻለችበት እና ይህን 3 ቀን ልታድር የቻለችበት ማጋስ የሚለው ውስጤ እየተብላላ ነው ያለው። እኔ ራሴ አሁን አእምሮዬን ምንድን ነው እያልኩ እያሰብኩ ነው ያለሁት እና ሀሳብ ላይ ነኝ እኔ አሁን ምን አዲስ ነገር ሊነገረኝ እንደሚችል እኔ አላቅም።
እንደው ቤተሰቡ ያለበት ሁኔታ፣ እናትየውስ፣ እሳቸውን እዚህ ጠርተን እሳቸውን ባሉበት ልጆች እንዲያወሩ አስበን ነበርና እሳቸው በሽታም ስላለባቸው እንደዚህ አይነት ነገር father ብቻ ቢያውቅና ብናወራ ይሻላል ብለውኝ ነው። እና ያሉበት ሁኔታ አሁን እሷ ከመጥፋቷ ተያይዞ mother ያሉበት ሁኔታ ምን ይመስላል?
አዎ፣ እንግዲህ ባለቤቴም የልጆች እናት ማለት ነው። እሷ ያው ባለው በበሽታዋ ላይ የተጨናነቀች፣ እንደገና ደግሞ ልጅቷም እንደዚህ በመሆኗ ብዙም እኔ እንዳትጨናነቅ እያበረታታው እሷንም ጭምር ነው። እና እኔ ደግሞ ልጅቷ ስትጠፋ ውስጤ ከእሷ በላይ ይጨነቃለሁ። ግን ህመም ስለሚያማት፣ እሷን ስለሚያማት ብዙም እንዳወራት ብዙ እንድትጨነቅም ስለማልፈልግ እንደው ልጄ እንደው ምናምን ብላ ቀስ ብላ ነው የምትነግረኝ፣ ያው እያመማት እያለ ማለት ነው። እና እንዴት ናት ይቺ ልጄስ ወዴት ሄዳ ነው ምናምን ትለኛለች። እኔም ለእኔም አዲስ ነገር ነው፣ ግን አንቺ ተይው ወንድሟም አለ እህቷም አለች፣ ምንም አይነት ችግር ይመጣል ብዬ አላስብም ምናምን እያልኩ እያበረታታኋት ነው ያለሁት እሷንም ማለት ነው። ስለዚህ እኔ አሁን በጣም ጨንቆኛል። በእውነት ነው የምነግርህ።
በጣም ተጨንቄያለሁ። ይቺ ልጅ በጣም የምወዳት በጣም ደግሞ ከሁሉም ታናሽ ናት። ምን ሆና ነው? ምን ተፈጥሮ ነው እያልኩኝ እኔ ራሴ ጭንቀት ላይ ነው ያለሁት። እና እንዴት አድርጋም እንደምትገኝ አሁን ዛሬ እስቲ እንደው ምናልባት ከልጄ ከሱ ልስማ ወይም ከእናንተ ልስማና ሁኔታዎችን እንግዲህ ምን እላለሁ። መቼም አባት ነኝ። አባት በመሆኔ ደግሞ ብዙ ነገሮችን መሸፈን እችላለሁኝ፣ ብዙ ገበናዎችን መሸፈን እችላለሁ። ምክንያቱም የልጆችን ገበና ያልሸፈንኩ ሰው አባትም ልሆን ስለማልችል ማለት ነው። እና ብትመጣ ከተገኘች ብትመጣ እኔ ምንም ምላት ነገር የለም። ምክንያቱም ትንሽ ናት፣ ምንም ታደርጋለች ብዬም አልጠብቅም። ትንሽ ስለሆነች ማለት ነው። ይቺ ልጅ ምን ላይ ትደርሳለች? ምን ታደርጋለች? ግን እንዴት ልጅ ትንሽ ልጅም ደግሞ ከቤት ሲወጣ ደግሞ እንደ አባት ታስባለህ፣ እናትም ቤተሰብም ሁሉም ያስባል። ነገር ግን አሁን እኔ በእሱ ላይ ጥዬ ነው፣ በእሱ ልጄ ላይ ጥዬ ነው። አሁን ሁሉን ነገር እሱ ያውቃል፣ እሱ ይከታተላል፣ እሱ ያውቃል፣ ሁኔታውን ሁሉ ያውቃል በሚል እሱንም እያጨናነኩት ነበር፣ እንደውም እየጠየኩት ነበር። እና ምንም መልስ የሚሰጠኝ ነገር የለም። ሳየው አይሰጠኝም፣ መልስ አይሰጠኝም። ስለዚህ እሱ እስቲ ምን እንደሚል ወይም እናንተ ምን የደረሳችሁበት እንዳለ እኔ ግልጽ በሆነ መንገድ እንድረዳ እፈልጋለሁ።
እሺ እንግዲህ ልጆችን ዛሬ እዚህ ጋር ስሰበስባቸው ለእርስዎ በአግባቡ እንዲያስረዱ ነውና እድል ሰጣቸዋለሁ እንዲያስረዱ። ግን እናንተ መሄድ ያለባችሁን ርቀት ያህል ሄዳችሁ ፈልጋችኋታል? ፖሊስ ጣቢያን ማመልከት አለ፣ እንደዚህ አይነት ነገሮችን አድርጋችኋል?
እኔ በኩሌ እንግዲህ እሱ ይከታተላል እሱ ያደርጋል ብዬ ነው የምጠብቀውና እኔም ትንሽ አቅሜም ደከም ስላለ እሱ ተከታትሎ አንዳንድ ነገሮችን ምናምን ሳይል እኔ ጠይቀዋለሁ። ጠይቀው አባዬ ምንም ችግር የለም ምናምን ነው የሚለኝ እንጂ ሊያስረዳኝ አልሞከረም። ስለዚህ እኔም ደግሞ በዚህ መካከል ላይ እነዚህ ልጆች እንዴት ነው ይሄ ልጅ ምን ሆኖ ነው እኔ እንደ ራሴ አድርጌ እንደ ቦታውን የኔም ቦታ ተክቶ ሁሉን ነገር ያደርጋል ብዬ ነው የምጠብቀው። ምክንያቱም ምንድን ነው ታላቅ ልጅ ታላቅ ነው አይደል? ታናሾቹንም ከእህቱ ጋርም ከእሷ ጋርም ተማክሮ ቤተሰብን ይመራል፣ ያውቃል፣ ሁሉን ነገር ይረዳል። የኔን ሀሳብ የኔን ሁኔታ ሁሉ ልፈጽም የሚገባኝን ነገር ሁሉ ይፈጽማል ብዬ ነው የማስበው። ስለዚህ እኔ ልጄ በመጥፋቷ ግን በጣም እሱ ስላለ ነው እንጂ እኔም ራሴ ወደሚፈለገው ቦታ ላይ ሄጄ ለማድረግም ፖሊስ ጣቢያ ለማመልከት የተለያዩ ቦታ ላይ ለማጠያየቅ አፋልጉኝ ለማለት አቅሜ አይችልም። አሁን ሁሉን ነገር የጣልኩት በሱ ላይ ነው።
እሺ እንግዲህ ልጆች እንግዲህ ሰምታችኋል የአባታችሁንም ሀሳብ። እኔ እንግዲህ ማን እንዲነግራቸው እንዴት ልትነግሯቸው እንዳሰባችሁም አልገባኝም እና እስቲ የምታብራሩት ነገር ካለ።
አሁ እንግዲህ father እንደነገረ ነው። Mother ም ታማ ነው እንግዲህ እየጠየቀች ያለችው father ን። በቃ ሲያወሩ ሰማለሁ። ልጄ ስትላለች father ይመጣል እኔን ነው በቃ ሰምቼ father ሲመጣ እየሸሸው ነው ማለት ነው። እንዴት ላርግ? ለሱ መልስ ለመስጠት ሀሳብ ሆነብኝ። የት አለች እላለሁ። የመጀመሪያው ቀን እሷ ጋር ነበረች አልኩኝ። እንግዲህ እዛን ሲጠይቀኝ ልክ ሲመጣ ነው እኔ ሸሸዋለሁ። ከዛን አለች ብዬ በቃ ወጣሁ። Father መጣ፣ እኔ ቤት ገባው። Father ቤት ካለ እኔ እወጣለሁ ማለት ነው። ምክንያቱም ያ ቁጭ ብለን ካወራን ማይሆን ነገር ስለሆነ ረጅም ሰዓት አላወራም። ያው እንግዲህ father እንዳለው ነው ያለውን ነገር የቤቱን ኃላፊነት እኔ ላይ ጥሏል father እና ግራ እየገባኝ ነው። አሁንም father ን አላቅም ምን እንደምል። ያለውን ልጅቷንም ለማፈላለግ ፖሊስ ጣቢያም ወዲያውኑ ማታ እንትን አልኩኝ፣ እሷ ጋም ደዋወልኩ እንትን አልኩኝ። 24 ሰዓት ካልሞላ አሉ። በጠዋቱ ሄድኩኝ። ነጋታው ሂጄ አመለከትኩኝ። ምንም የደረሱበት የለም። እንግዲህ የጠፋችበት case ለ father አልነገርነውም እስካሁን ድረስ ምን እንደተፈጠረ አላቅም። Father ምን እንደሚል ያለውን ነገር እንግዲህ በጸጋ መቀበል ነው። Father ምንም ማድረግ አልችልም። እኔ ከአቅሜ በላይ ስለሆነ ነው ዛሬም እነሱ መጥቶ ከእነሱ ጋር ያለችበትን ነገር እንድንፈልግ ነው። ያለችበትን ቦታ አላወቅኩም እኔ በእነሱ ሚዲያ እና ፖሊስ ጣቢያም ሄጄ አመልክቻለሁ። ምንም ያሉኝ ነገር የለም። በልጆችም በብዙ ሄጃለሁ። እንትን አላልኩም፣ ላገኛት አልቻልኩም። እስቲ ከእነሱ ጋር ደግሞ መጀመሪያም አውርተናል ከዚህ በፊት የሆነ ችግር ተፈጥሮ።
እኔ የምለው ምንድን ነው ወደዚህ ወደዛ ወደዚህ ምንድን ነው? ግራና ቀኝ፣ ግራውን ከቀኝ ቀኙን ከግራ የምታምታታው ምንድን ነው? ግልጽ በሆነ መንገድ ንገረኝ። እነሱ አመልክቼ ለእነሱ ነግሬ ለዛ ፖሊስ ጣቢያ ሄጄ አሁን መፍትሄውን ብዙ ጊዜ እየጠየቅኩ ነው አንተን አይደል? አንተን እየጠየቅኩ እያለ እንዴት ነው አንተ አሁን እዚህ ጋር መፍታትና ፈታ ብለህ መናገር ያልቻልክበት ምክንያት ምንድን ነው? እኔም ጨነቀኝ።
ያው እንግዲህ ያለውን ነገር ዛሬ ልነግርህ ወስኛለሁ። ስለ ሶስተኛ ቀን ነው ነግሬያለሁ። ፖሊስ ጣቢያ ሄጄ አመልክቻለሁ እና እነሱ የሚዲያ ሰዎች ስለሆነ maybe በእነሱ በኩል ያለውን ነገር ለመፈለግ እንዲመቸን ከዚህ በፊት ደግሞ የተፈጠረ ችግር አለ፣ እሱን አልነገርኩም። እስቲ ከእህቶቿ ደግሞ ብትሰማ ያለውን ነገር ከእህቶቿ ከነሱ ስማ እስቲ፣ ከነሱ አፍ ይሻላል።
እሷ ብትነግር ይሻላል።
ተናገሪ እንጂ ምን እኔን እኮ እያየሽኝ ያለሽም ያላግባብ እኮ ነው። ምን የተፈጠረ ነገር አለ? በደንብ አብራርታችሁ ንገሩኝ። እሱ ጋም ሌላ፣ አንቺ ጋም ሌላ፣ ምንድን ነው?
በጣም ይቅርታ አባቴ፣ ግን ብዙ ነገር ያልሰማው ነገር አለ። ያው እኛ የምንጨርሰው መስሎን ነው፣ ግን ያው ያልሆነ ነገር ውስጥ አድርጎናል።
እሱም የማታውቀው ነገር ያልሰማው ነገር አለ፣ አንቺም ያልሰማው ነገር አለ። ምን ማለት ነው?
ምን መሰለው አባዬ፣ እኛም እኮ እንደዚህ ይሆናል ብለን አላሰብንም።
እውነታውን ለምን አልነግራቸውም? ለምን እንትን ትያለሽ?
እኮ ቀስ ብላ ትናገራለች።
በቃ ያለውን ነገር ቁጭ አድርጊና ንገሪያቸው። እኔም ተጨንቄያ
ሁሉም ተጨንቋል እኮ ትነግረዋለች እኮ፣ ቀስ ብላ እኮ ትነግረዋለች። ለምንድን ነው የምትጮኸው?
አሁን ከዛም ከዚህ አትበሉኝ። አሁን እውነታውን ንገሩኝ። ምንድን ነው የተፈጠረው?
ተናገሪያ።
አርግዛ ነው የጠፋችው።
እ? አርግዛ?
Father ቆይ ይረጋጉ።
የኔ ልጅ። የኔ ልጅ።
ኧረ ቆይ ቁጭ ይበሉ። ኧረ father፣ ኧረ ተረጋጉ። ተረጋጉ።
ያቺ ሙጠቅሌ ልጅ ይቺ ሙቅላ ልጅ ነው አንተ አረገዘች ብትለኝ።
መፍትሄ ልንፈልግ እኮ ነው። Father። መፍትሄ ልንፈልግ ነው።
ቆይ ቆይ
ተረጋጋ father።
ይሄን ሁሉ የምትሰራኝ አንተ ነህ፣ አንተ ነህ ይሄን ሁሉ የምትሰራኝ።
እኮ መፍትሄ ልንፈልግ እኮ ነው ያለችበት።
ኧረ father ተረጋጉ።
ይቺ ልጅ ምንም የማታውቅ ልጅ እንዴት እንደዚህ ታደርጋላችሁ እናንተ? ይሄን ሰምታችሁ ለምን አትነግሩኝም ቶሎ ብላችሁ?
እኮ father መፍትሄ ልንፈልግ ነው። ተረጋጋና።
ምን መፍትሄ አለው? ምን መፍትሄ አለው?
እኮ ጠፍታብን
ምንድን ነው መፍትሄ አለው?
በህይወት
እናንተ እያወቃችሁ ነው እንደ ይህንን ስራ ሲሰራ ዝም ብላችሁ እኔን አፍናችሁ እናታችሁንም እያስጨነቃችሁ እኔንም እያስጨነቃችሁ
አይደለም። ካለችበት እንድናመጣ ተረጋጋና አዳምጠና ያ
Father እስቲ
የት ነው መቼ ነው ማገኛት? መቼስ
እኮ ያው ልናገኛት እኮ ነው።
አንተ ነህ ጭራሽ እንደዚህ የምታደርገኝ አንተ።
ተረጋጉ እሺ።
እንዴ!
ተረጋጉ።
አንተ ሁልጊዜ እየነገርኩ
ምን ላድርግ? ይኸው
ኧረ አይዞህ፣ አይዞህ ጋሼ።
አንተ
ኧረ አረጋጋቸው።
ልጆች አንተ አለህ እኔ ብዬ
ኧረ ተረጋጉ father። ኧረ ሌላ ነገር ውስጥ ነው።
አንቺስ እንደዚህ ስታቂ ለምን እስካሁን ድረስ አልነገርሽኝም? ለምንድን ነው አንቺ ሴት ልጅ አለሽም እንዴ? እህትሽ አይደለችም እንዴ? ታናሽ እህትሽ አይደለችም እንዴ?
እሷንም አታስጨንቃት። በቃ ተረጋጉ።
ተረጋጉ father።
ቁጭ በሉ።
እንዴት እንደዚህ ይሆናል?
ይረጋጉ በቃ።
ተረጋጋና
ምኑን ተረጋጋሁት?
ተረጋጉ እርስዎ።
እንዴት ይሄ ሁሉ ሲፈጠር አንቺ እንዴት ዝም ትያለሽ?
ተረጋጉ። አሁን እኮ ለመፍትሄ ነው እዚህ እኮ የጠራነው።
ለመሆኑ አንቺ እንዴት እንደዚህ ታደርጊያለሽ?
ኧረ father፣ ኧረ father
እንዴ! አንተ ነህ እንደውም አንተ ነህ እንደዚህ ያደረግህ።
ኧረ father እንዴ!
አንተ ነህ።
እባክዎትን ይቀመጡ።
እንትን በለው እስኪ አንተ አቁም። ኧረ father ተረጋጉ።
ቆይ ቆይ ቆይ፣ አንቺም አለሽበት ማለት ነው።
ጋሼ ሁሉም እኮ እየተጨነቀ ነው። ለምንድን ነው የእኛ ጭንቀት
በቃ ኧረ father።
ሰምተሻል ማለት ነው። አንቺ ስትጨነቂ እ?
ኧረ father፣ ኧረ father በቃ እርስዎ ይረጋጉ። ኧረ በቃ በቃ።
ለመሆኑ የማንም ወጠጤ እንዴት ማን አስረገዛ ልጄን? ሽጉጤን አምጣልኝ፣ አምጣልኝ፣ ሽጉጤን አምጣልኝ።
ተረጋጋ father።